ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉም ሰላም አልሐምዱሊላህ። ዛሬ አሳዛኝ የሚሆን አስቂኝ የመዳም ቅመም የዋራችኝን ወሬን ይዤ የመጣሁ ዛሬ ታሪክ ነገር ነው ማለት ነው። በእርግጥ የሁላችንም ሀሳብና የሁላችንም ገጠመኝ ነው። በአረብ ሀገር ስንኖር የሁላችንም አንድ እናት እንደፈጠረችን ነው ሀሳባችን ሁሉ ማለት ነው። እኛ የመዳም ቅመሞች እና ደግሞ ዛሬ እንደዚህ አለችኝ ጓደኛዬ። የመጀመሪያ ጊዜ ወደ አረብ ሀገር ስመጣ ሳኡዲ አረቢያ ነበርና መዳሜ ጥሩ ሰው አይደለችም ነበር እና በቃ ምግብ ራሱ ተጎዳይ ነበረ። ሩዝ፣ ነጭ ሩዝ ብቻ ነበር ሁልጊዜ የምመገበው እና ሆዴም በጣም ያመኝ ነበረ። ጥሩ ምግብ በጣም መብላት ያምረኝ ነበረ እና ገና ግን ያው 2 ወር ነው የሆነኝ። በ2 ወር ውስጥ ግን በጣም ተማርሬው ነበረ ነጩን ሩዝ አለች። እና አንድ ቀን ከቤት ወጡ ልጆቿን ይዛ፣ እሷ ለረፍት ወደ ሌላ ቦታ ስትሄድ ሰውየው ግን አልሄደም፣ ወደ ስራ ነው የሄደው። እሷ ግን ሄዳለች አለች። እናማ ከቤት ወጣሁኝ አለች። ከቤት ወጥቼ ወጣ አልኩኝና በር ላይ ደርሼ እንዴ ለምን አልሄድም አላየውም ብዬ ተነስቼ መንገዱን ቀጠልኩኝ ወጣሁኝ አለች። ብቻ ያኔ መጥፋት ብዙ ጊዜ አልፈለኩም፣ ግን ስለሚርበኝ ተቤት ወጥቼ ምግብ የሚሰጠኝ ሰው ብዬ ነው ያሰብኩት። በቃ ምግብ ነው የምፈልገው። ቤት ውስጥ ምንም ባይ ምንም ነገር የለም፣ ነጭ ሩዝ ብቻ ነው ያለው። ከዛም በኋላ ቢያንስ አንድ ፌርማታ ሄጃለሁኝ፣ ተሻግሬያለሁኝ፣ አንድ አስፋልት ሄጄ ተሻግሬያለሁኝ አለች። እና አንድ ሲጋራ እያጨሰ የቆመ፣ መኪናውን ገደፍ ብሎ የቆመ፣ ልክ እንደ ፖሊስ አይደለም ግን ፖሊስ መሰለኝ። እና ዝም ብዬ በቃ ቢይዘኝ ምንም እንትን የለም፣ ብቻ እኔ ሰው አግኝቶኝ የሆነ ምግብ ስጠኝ ብዬው እንዲሰጠኝ እንዲበላ እንጂ የፈለግኩት ፖሊስ ይዘኛል ብዬ በቃ እንትን የለኝም አለ። አንደኛ ፖሊስ ጭራሽ ዝም አላለኝ አለ ይቀርም። ከዛም በኋላ ያ ልጅ ነይ ቶሎ አለኝ። ነይ ቶሎ ነይ ቶሎ ብሎ ጠቀስ ጠቀስ ሲያደርገኝ ሄድኩኝ ወደ እሱ፣ ጠየቀኝ። ምንም ልመልስለት አልቻልኩም፣ አረበኛ አልችልም። ከዛ እንደገና ነይ ቶሎ ሲለኝ ተከትዬው ሄድኩኝ አለች። ተከትዬው ሲሄድ አሁን አዲስ ቤት ገባንና ያው በቃ ምን ሆነሽ ነው ምናምን እያለ ሲጠያይቀኝ ከዛ እጄን ለመያዝ ምናምን የሆነ ለመድፈር ምናምን ሞከረኝ፣ ግን እምቢ አልኩት አለች። ከዛም እምቢ ስለው ወደ ፖሊስ ደወለ። ፖሊሶቹ መጡ ወሰዱኝ። በፖሊስ አስያዘኝ። ፖሊስ ጣቢያ ስሄድ ስምሽ ማን ነው? ስሜን ነገሩኝ። የሰውየው ስም ነገርኳቸው። ስሜንም ነገርኳቸው፣ ይቅርታ፣ ስሜንም ነገርኳቸው። ከዛም በኋላ እንትን ላይ ኮምፒውተር ላይ ሲያሰፍሩት የሰውየውም ስም የኔም ስም አለ። ከዛም ወደ ቢሮውም ተደወለላቸው። ወደ መጣሁበት ቢሮ ደወሉ አለች። ቢሮውንም ስለሚያውቁት ማለት ነው። ከዛም ወደ ቢሮ ሲደውሉ ከዛ ከቢሮ የሆነ ወንድ ያናገረኝ አለች። ከዛ ሲያናግረኝ በቃ አንደኛ 2 ወር ሆኖኛል አለኝ ገና ልክ ኢትዮጵያዊ ድምፅ ታገኛለች። በቃ አልቅሽ በይኝ እንዴት ብዬ ልናገር? በቃ ያ ልጅ ምን ሆነሽ ነው ተቤት የወጣሽው? ምን ሆነሽ ነው የጠፋሽው? ሲለኝ አለኝ ከቢሮ ተደውሎ በቃ አምባ ያተናነቀኝና እንዴት ልሁን በቃ እንደዚህ እየራበኝ ነበር። ሴትዮቱ ምግብ አትሰጠኝም፣ እየራበኝ ነበር ያለሁት። ከዛም በቃ እኔ ብዙ ጊዜ ለመጥፋት ሳይሆን የወጣሁት ነበረ ምግብ በቃ ፍለጋ ነበር፣ ለምኜ ለመብላት ነበረ ተቤት የወጣሁት ስለው ከዛም እሺ በቃ አሁን ተረጋጊ ምናምን አለች። ከዛም በኋላ ሰውየው ጋር ተደወለለት። ሰውየው መጣ። ሰውየው አልሄድም ነበር፣ ከእሷ ጋር ተሳፈርም ነበር ሌላ ሀገር አለች። ከዛም በኋላም እንደገና ሰውየው ሲነገረው ለካ እንደዚህ የኔ ሚስት ታጠፋለች ማለት ነው። እኔ እኮ ልጅቱ ራሱ ጥሩ ልጅ ናት፣ እኔ እኮ አላቅም ነበር፣ በጣም ይቅርታ ምናምን ብሎ ከዛ እንደገና ተፖሊስ ጣቢያ መልሶ አመጣኝ ቤት አለች። ከዛ ቤት አመጣኝና ታሪኩ ገና ነው። ከዛም ቤት አመጣኝና ሴትዮቱ ትመጣ በሁለተኛው በሶስተኛው ቀን መጣች አለኝ። እሱም ሰውየው በረካ ይሁን እነዛም ተፖሊሶቹ ስለተነገረው ከቢሮም ተደውሎ ስለተነገረው ምግብ እንደፈለግኩ አመጣልኝ አለኝ። መብላት ጀመርኩ አለች። እሷም በሶስተኛ ቀኗ ስትመጣ ጉር መጣለች። ልገለኝ ልገለኝ ልገለኝ። ከዛም በኋላ በቃ ምንም መጥፎ ነገር ማለፍ ያዘብኝ፣ ጥሩ ሰላም አትሰጠኝም። በቃ ያኔ እንዲህ በፊቱ መቼ አይታኛለች፣ ቤታችን ምግብ ሞልቶ እንዲታረጊኛለሽ እያለች ማለት ነው። እና ከዛም እንደ ምንም ብዬ ስልክም አልተገዛልኝ 2 ዓመቴን ጨረስኩኝ እዛ ቤት። 2 ዓመቴን ጨርሼ ወደ ኢትዮጵያ ሄጄ ደርሶ መልስ ትኬት ተቆርጦልኝ ተመልሼ መጣሁኝ። ተመልሼ መጥቼ አንድ አመት ደግሞ ከእነሱ ጋር ሰራሁኝ። ከእነሱ ጋር አንድ አመት ስሰራ አሁንም ጠፋሁኝ። እህቴ በሳዑዲ አረቢያ ትኖር ነበር። ስጠፋ የፖሊስ መኪና ምን እንደው ስለማላቅ ታክሲ ታክሲ ብዬ የፖሊሱን መኪና አስቆምኩት አለች።
አሁንም የፖሊስ መኪና አስቆሜው ከዛም እንደገና በቃ ሁለት ብድ ያሉ ፖሊሶች ናቸው አለች። ይዘንሽ ፖሊስ ጣቢያ ተምንወስድሽና ብር ተምትከፍል ያሉኝ አለች። ብር ግን ስጠፋ ይዣለሁ፣ የ4 ወር ደመወዜን የሚከፈለኝ 700 ብር ነበረ። ከዛም በኋላ ያንን ብር አንጭ ሲሉኝ እንዲያለ የ4 ወር ደመወዝ ሰጠኋቸው በኪሴ ያዝኩት። ከዛም ስሰጣቸው እነሱ ጥለውኝ ሄዱ። እንደገና ሌላ ሰው ወደ እህቴ ተደውሎ ሌላ ሰው አግኝቶኝ እዛ የጣሉብኝ ቦታ ባለ ታክሲ ሰውዬ እሱ ወደ እህቴ ጋር ተደውሎ እህቴ ወሰደችኝ፣ እንደገና ወደ ሌላ ቦታ ወደ ዘመድ ያስጠጋችኝ ትላለች። እና የሁላችንም ታሪክ ነው ይሄ ነገር። ወላሂ በጣም ከባድ ነበረ። መቼም ሁላችንም በቃ ያኔ ራሳችንን እንትን ማለት አለብን። ስንጠፋ ራሳችንን አስተካክለን፣ አንደኛ ደግሞ የፖሊስ መኪና ግዴታ እንትን ማለቷ ነው እንጂ እነሱ ራሱ ብር ባይኖራት በዛን ሰዓት ይዘዋት ወደ ፖሊስ ጣቢያ ነበር የሚወስዷ ማለት ነው። ገና 1 አመቷ ነው። ተመልሳ ሂዳ ተመጠያ ገና 1 አመቷ ነው። እንደገና ደግሞ የ4 ወር ደሞዟ ረድቷ ያንን የ4 ወር ደሞዝ ስሰጣቸው ትተውኝ ሄዱ አለችና እንደዚህ ስላለች በጣም ገርሞኝ ነው። ለመጥፋት ስናስብ ራሳችንን አመቻችተን መሆን አለበት። በተለይ የሚወስድን ታክሲ፣ በእርግጥ ታክሲ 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 ብዬ ነው አለች። እነሱን ነው አለች የጠራኋቸው። እነሱም እሰይ እሰይ እያሉ ምኒቱ ጅል ናት ጅል ናት እያሉ ምጥታሉና መኪና ዱለውም ብርሽን አንቺ አለዛ ፖሊስ ጣቢያ እንውሰድሽ። ከባድ ነው አይደል? እና በጣም አንዳንዴ በቃ ከመጀመሪያ ማሰብ አለብን። ለመጥፋት እንኳ ብናስብ አንደኛ የሚወስድን ሰው ወይ እህቴ ታለች ቤት ድረስ አምጪልኝ ብዬ ታክሲውን ቤት ድረስ መምጣት አለበት እንጂ በጣም ከባድ ነው መጥፋት ስታስቡ። በተለይ አዲሶች ራሳቸውን አመቻችታችሁ ደግሞ ኸይርም አለ ሸርም አለ ብላችሁ ልጠፋም እችላለሁኝ ማለት ጥሩ ነገር ሊያጋጥመኝ ይችላል፣ ጥሩ ነገር ሊያጋጥመኝ ይችላል። እዛ ጠፋሁበት ቦታ ድረስ ለመሄድ ማለት ነው። እና ይህንን አንዳንዴ ደግሞ ገንዘብ መያዝም ጥሩ ነው። ዝም ብሎ አለመውጣት በጣም አሪፍ ነው ማለት ነው። እና ይሄ ነው ታሪኳ። እንግዲህ ደስ ካላችሁ like ም share ም subscribe አርጉኝ፣ አበረታቱኝ። እናንተ ደግሞ ታሪካችሁን ብታወሩኝ የመዳም ቅመሞች እንደዚሁ እያመጣሁኝ እንዲያውም ከነስማችሁ እያመጣሁኝ እዚህ ደስ ካላችሁ እንትን እላለሁ ማለት ነው። ለመዳም ቅመሞች መልሼ አደርሳለሁ ማለት ነው። እና አመሰግናለሁ እስካሁን ስላዳመጣችሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።